السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين። أما بعد፣ ይህ የዕለተ ሰኞ ጁማደል ኡላ 4 1436 ክፍል 7 የፈድሉል ኢስላም ትምህርታችን ነው። ባለፈው ሳምንት ደርሳችን ከእስልምና ውጭ ያለን ሃይማኖት ይዞ አላህ ዘንድ የቀረበ ከከሳሪዎች እንደሚሆንና አላህ ከእስልምና ውጪ ሌላ ሃይማኖትን እንደማይቀበል ጠቅሰናል። ከዛ ቀጥለው ሼኹ ያስቀመጡትን ባብ ስንመለከት قال رحمه الله تعالى باب وجوب الاستغناء بمتابعته عن كل ما سواه። ዛሬ የምናየው ባብ ቁርአንና ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተል ከዛ ውጪ ካሉ ነገሮች መብቃቃት ግዴታ መሆኑን የምናይበት ባብ ነው። ከቁርአንና ከነቢ ሰለላሁ ዐለይሂ ወሰለም ውጪ ያሉ ነገሮችን መከተል መተውን ግዴታ እንደሆነ የምናይበት ባብ ነው። ወቀውሊላሂ ተዓላ ወነዘልና ዐለይከ አልኪታበ ቲብያነን ሊኩል ሸይ። ይህ ባለፉት ደርሶች አላህ ስብሓነሁ ወተዓላ ለሰው ልጆች እስልምናን እንደመረጠ፣ ከእስልምና ውጪ ሌላን ሃይማኖት እንደማይቀበል፣ የቅያማ ቀንም ሰዎች የሰሩት መልካም ስራ ተቀባይነት የሚያገኘው እስልምናን ይዘው ከቀረቡ እንደሆነ፣ ثم يجيء الإسلام فيقول أنت السلام وأنا الإسلام። የቅያማ ቀን እስላም አላህ ፊት ቀርቦ አላህ ሆይ አንተ ሰላም፣ አንተ ሰላም ነህ፣ ወአነ الإسلام እኔ ደግሞ እስላም ነኝ ብሎ እንደሚናገር፣ ሰላም የሚለው ቃል ሁለቱን የሚያገናኝ በመሆኑ ኢስላምና ሰላም ተያያዥ ናቸው። እነሆ አንተ ሰላም ነህ፣ እኔ እስላም ነኝ፣ እኔን ይዞ የመጣን ሰው ዛሬ ይድናል ማለት እንደሆነ ጠቅሰናል። አላህ መመሪያ አድርጎ ባወረደው ቁርአን ከማመን ጋር ሌላን መጽሐፍ አምናለሁ፣ እከተላለሁ፣ አነባለሁ ሚሉ ካሉ፣ እንደዚሁ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አርአያ መመሪያ አደርጋለሁ፣ አርአያ አደርጋለሁ፣ ሌሎችንም እንደ ነቢ ሰለላሁ ዐለይሂ ወሰለም መከተላቸው ሰዎች ይኖራሉ ማለት አይቻልም። የግድ በቁርአንና በነቢ ሰለላሁ ዐለይሂ ወሰለም መብቃቃት ይኖርብናል፣ ሌሎችን መተው ግዴታ ይሆናል የሚል ባብ ነው። ወቀውሊላሂ ተዓላ ወነዘልና ዐለይከ አልኪታበ ቲብያነን ሊኩል ሸይ። አላህ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም እላቸዋል ወነዘልና ዐለይከ አልኪታበ አንተ ላይ ቁርአንን አውርደናል፣ እንደዚሁ የሐዲቱ ዋሕይም አስተላልፈንልሃል፣ ቲብያነን ሊኩል ሸይ ሁሉንም ነገር የሚያብራራ ሲሆን ይላል አላህ ሱብሓነሁ ወተዓላ። ይህን ቁርአንን እንደዚሁ ሐዲትንም ጭምር ሁለቱም ወሕይ ናቸውና አላህ ከሰማይ ነው ያወረደው። ቁርአን መኽሉቅ ነው፣ የጅብሪል ቃል ነው፣ የሙሐመድ ቃል ነው የሚሉ ሰዎች መልስ ከሚሰጥባቸው የቁርአን ደሊሎች አንዱ ነው። ወነዘልና ዐለይከ አልኪታበ መጽሐፍን አወረድንልህ ነው ያለው አላህ፣ ፈጠረን አላለም ሱብሓነሁ ወተዓላ። ምን አይነት ቁርአን እንደሆነም ሲገልጽ ትብያነን ሊኩል ሸይ ለሰው ልጆች ከዲናቸው አንጻር የሚያስፈልገውን ነገር በሙሉ ሰብስቦ የያዘን ቁርአን አላህ አውርዷል። አላህ የሚወደው ዲን የቱ እንደሆነም ቁርአን ላይ እናገኛለን። አላህ የሚጠላውና ልንጠነቀቀው የሚገባው ዲንም የቱ እንደሆነ ቁርአን ላይ ተነግሮናል። وهدى ورحمة وبشرى للمسلمين ቁርአን ለአላህ ባሮች መመሪያ ነው። እንደዚሁ የአላህን ረሕመት የሚያገኙበትም ነው ከተከተሉት። እስልምና ላይ ቀጥ ያሉ ሰዎችንም በጀነትና በአላህ ውዴታ የሚያበስር መጽሐፍ ነው። ስለዚህ በቁርአን መሰረት የተጓዘ ሰው አላህ ከጥመት ይጠብቀዋል፣ የቅያማ ቀን ያዝንለታል፣ ህይወቱ መጨረሻ ላይም አላህ በጀነት ያበስረዋል። በቁርአን የማያምን፣ ቁርአንን የማይከተል፣ በቁርአን የማይብቃቃ ደግሞ ሑጃ ይሆንበታል፣ አላህ ዘንድ መልስ ያጣል። ቁርአን ተልኮልህ ነበረ፣ ነቢይ መጥቶልህ ነበር፣ ሐዲስ ደርሶህ ነበር በማለት አላህ ዘንድ ስብሓነሁ ወተዓላ ይወቀሳል። ይህም በዚህ አያ አላህ ስብሓነሁ ወተዓላ ቁርአንን ቲብያነን ሊኩል ሸይ ብሎታል። ሁሉን ነገር የሚያብራራ አድርጎታል። ለሰው ልጆች የሚያስፈልገው ነገር በሙሉ በቁርአን ተካቷል። በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ተጠቅሷል። ውጁቡል ኢስቲግና ነው ርዕሱ የሚለው ሸይኹ ረሒመሁላህ ተዓላ ያስቀመጡት መብቃቃት ግዴታ እንደሆነ። እስቲግና ማለት መብቃቃት ማለት ነው። ሌላን አለመፈለግ ማለት ነው። ቢሙታበዐቲሂ ቁርአንን በመከተል፣ እንደው በቁርአኑ በማመን ብቻ አይደለም።
የቁርአኑን ስም የሱራውን ስም በማወቅ አይደለም፣ መቅራቱንም በመቻል አይደለም። ቁርአንን አምኖ ተቀብሎ የቁርአንን መመሪያ በመከተልና ተግባራዊ በማድረግ መብቃቃት ግዴታ ይሆናል። عن كل ما سواه ከቁርአን ውጪ ካሉ ነገሮች በሙሉ፣ ከሐዲስ ውጪ ካሉ ነገሮች በሙሉ በቁርአን መብቃቃት ግዴታ ይሆናል፣ ዋጅብ ነው። ከቁርአን ውጪ ያሉ ስንል፣ ከሐዲስ ውጪ ያሉ ስንል ሁለት ነገሮችን ይይዛል። አንደኛው ቁርአን ከመውረዱ በፊት ወደ ነቢያት የወረዱ መጽሐፍት እዚህ ውስጥ ይገባሉ። ቁርአን ከወረደ በኋላ ከነዚህ መጽሐፍቶች ሙስሊሞች የተብቃቁ ናቸው፣ በቁርአን ተተክተዋል። ቁርአን እነሱ ውስጥ ያለውን እውቀት ሁሉ አካቷል። ተጨማሪም እዛ ውስጥ ያሌሉ እውቀቶችንም አላህ Subhanahu Wa Ta'ala ቁርአን ውስጥ አስፍሯል። ሁለተኛው ከቁርአን ውጪ ያሉ የሰው ልጆች የሚጽፏቸው መጽሐፍትም በቁርአን ይተካሉ። ከእስላም ጋር ግንኙነት ያሌላቸው የፍልስፍናና የሰው ልጅን ከአላህ Subhanahu Wa Ta'ala መንገድ የሚያወጡ ቀልቡን የሚያደርቁ መጽሐፍት ሲሆኑ እንዲህ አይነት መጽሐፎችን መራቅና መጠንቀቅ ያስፈልጋል። ከፍልስፍና መጽሐፎች ቀናውን መንገድ አውቃለሁ ጌታዬን እገዛለሁ ብሎ እዛ ውስጥ የገባ መቼም አይወጣም። ነስአሉላህ ሰላም ወልዓፊያ። አላህ ቁርአንና ሐዲስን ቲቢያን ሊኩል ሸይ ብሎ ሰይሟቸዋል። ለሰው ልጅ የሚያስፈልገውን ነገር ሁሉ የሚያብራሩ ናቸው ብሏል። የሰውን ልጅ የሚያስፈልገውን ነገር ሁሉ ቁርአንና ሐዲስ የሚያብራሩ ከሆነ ከነሱ ጋር ሌላ የሚያስፈልገን ተጨማሪ ነገር የለም። በፊቅህም ይሁን በሐዲስም ይሁን በተለያዩ ነጥቦች ዙሪያ የተጻፉ ሙስሊም ዑለሞች የጻፏቸው ክታቦች ወደ ቁርአን የሚያዳርሱ ከቁርአን የተጨመቁ ናቸው። በእስላም ስም በእስላም ስር የተጻፉ ከቁርአንና ከሐዲስ የሚጋጩ መጽሐፎች እነሱንም ማንበብ ይከለከላል። ቁርአንን አላህ Subhanahu Wa Ta'ala ትቢያነን ሊኩል ሸይ ለሁሉም ነገር ሙሉ ማብራሪያ የያዘ ሆኖ አላህ አውርዶታል። ለዚህ ነው አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ሽዕር ሲገጥሙ ምን ይላሉ? ጀሚዑ ልዑሉሚ ፊል ቁርአን ላኪን ተቃሰሩ ዐንሁ አፍሃሙ ሪጃል ይላል። እውቀት የተባለ በሙሉ ቁርአን ውስጥ ነው ያለው፣ ላኪን የሰው ልጆች ግንዛቤ አጥሮ እንጂ ግንዛቤያቸው ሁሉን ነገር ሳያካትት ቀርቶ እንጂ እውቀት የተባለ በሙሉ ቁርአን ውስጥ አለ ይላሉ። ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? ረወ ነሳኢዩ ወገይሩሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም፣ ኢማሙ ነሳኢና ሌሎችም የሱና ዘጋቢዎች ዘግበዋል። ዐን ነቢይ ከአላህ Subhanahu Wa Ta'ala መልእክተኛ አነሁ ረአ ነቢዩ ሰለላሁ ዐለይሂ ወሰለም ተመለከቱ ፊ የዲ ዑመር ብን አልኸጣብ ረዲየላሁ ዐንሁ የዑመር ብን አልኸጣብ እጅ ላይ ተመለከቱ ወረቀተን ሚነ ተውራ ከተውራት ወይም ደግሞ ከኦሪት ጥቅስ የያዘን ወረቀት እጁ ላይ ዑመር እጅ ላይ አዩ ነቢ ሰለላሁ ዐለይሂ ወሰለም። ፈቃለ ይሄኔም አሉ አሙተሀዊኩነ የብነ አልኸጣብ ለቀድ ጅእቱኩም ቢሃ በይዳአ ነቅየህ፣ አንተ የኸጣብ ልጅ ሆይ፣ አንተ ዑመር ሆይ በዲናችሁ ጉዳይ ላይ ጥርጣሬ ላይ ናችሁ እንዴ? ለቀድ ጅእቱኩም ቢሃ በይዳአ ነቅየህ፣ እኔ እኮ ዲነል እስላምን ንጹህ የሆነ እንደዚሁ አብሪ የሆነ ምንም ያምታታ ነገር ያሌለበት ሆኖ ነው ይዤላችሁ የመጣሁት እስልምናን። እንዴት ብለህ ሌላን መጽሐፍ ከቁርአን ውጭ የሆነን ጥቅስ እንዴት ይዘህ ትመጣለህ? አሉትና ቀጥለውም ለው ካነ ሙሳ ሐያ፣ አንተ ከኦሪት ጥቅስ ይዘህ መጥተሃል። ተውራት እሱ ላይ የወረደበት ሙሳ ለው ካነ ሐያን በሕይወት ቢኖር ወተበዕቱሙሁ እሱን ብትከተሉና ወተረክቱሙኒ እኔም ብትተውኝ እኔን ትታችሁ ሙሳን ብትከተሉ ضለልቱም ትጠሙ ነበረ፣ ከመስመር ትወጡ ነበር፣ አላህን ታስቆጡ ነበር፣ አላህን ስብሓነሁ ወተዓላ ታስቆጡ ነበር አሉት። ወፊ ሪዋየቲን በሌላ የሐዲስ ዘገባ ደግሞ ለው ካነ ሙሳ ሐየን ሙሳ ራሱ በሕይወት ቢኖር አይደለም እሱ ከሞተ በኋላ መጽሐፉን በጊዜው የነበሩ ሰዎች እንደፈለጉ የሰረዙት የጨመሩበት የቀነሱበትን መጽሐፍ ወይም ደግሞ ከሱ አንድን ጥቅስ አይደለም ተውራት ለሱ የወረደለት ሙሳ ራሱ በሕይወት ኖሮ እኔ በተላኩበት ጊዜ በሕይወት ቢኖር ማ ወሲዐሁ ኢላ ኢትባዒ እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበረ፣ እኔን መከተል ይጠበቅበት ነበር። ፈቃለ ዑመሩ ይህኔ ዑመር አሉ ረዲቱ ቢላሂ ረባ የአላህን ጌትነት ወድጄ ተቀብያለሁ፣ ወቢልኢስላሚ ዲና እንደ ሃይማኖት እስልምናንም ወድጄ ተቀብያለሁ፣ ወቢሙሐመድን ነቢያ እንደ ነቢይም ነቢ ሙሐመድን ወድጄ ተቀብያለሁ በማለት መልስ ሰጣቸው፣ ተጸጸተ፣ ተመለሰ። ሐዲሱን ኢማም አነሳኢ ከላይ እንደተጠቀሰው ዘግበውታል። ወከዛሊክ ሌሎችም የዘገቡት ሐዲስ ሲሆን አልሓፊዝ ኢብኑ ሐጀር አልዐስቀላኒ ረሒመሁላህ ተዓላ ቢመጅሙዕ ጡሩቂሂ ሐሰን ሰሒሕ ይሆናል ብለዋል። إذن በዚህ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ረዲየላሁ ዐንሁ ወአርዳህ ወዐን ጀሚዕ ሰሓበቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ከተውራት ወይም ከኦሪት የሆነን ጥቅስ የያዘ ወረቀት ይዞ ነቢ ጋር ሰለላሁ ዐለይሂ ወሰለም ሲቀርብ ነቢ ሰለላሁ ዐለይሂ ወሰለም ተቆጥተውታል። ኢንካርም አድርገዋሉ። أمتهوكون يا ابن الخطاب استفهام إنكاري ይባላል። ትችት አዘል ጥያቄ ነው። ዲንህ ላይ ትጠራጠራለህ እንዴ? የምትጠራጠረው ነገር አለ እንዴ? ግራ የሚያጋባህ ነገር አለ እንዴ? ቁርአን እያለ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ እያለ ሌላ ነገር ለምን አስፈለገ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የሰው ልጅ ውስጡ ላይ ጥርጣሬ የሚፈጠረው እዛም እዚህም የሚል ከሆነ ነው። ዲኑን ከአንድ ምንጭ ሳይወስድ ሲቀር ነው። ግራ ቀኝ የሚል ከሆነ፣ ያብለጨለጨ ሁሉ ወርቅ የሚመስለው ከሆነ፣ የተናገረ ሁሉ ሐቅን የሚናገር የሚመስለው ከሆነ ይህኔ ልቡ ላይ ጥርጣሬ ይፈጠራል። ቁርአንና ሐዲስን አጥብቆ ከያዘና ግራ ቀኝ ማለት ትቶ ልቡን ቁርአን ላይ ከሰበሰበ የሚመጡ ነገሮችን ሁሉ በቁርአን እየለካቸው ከቁርአን ጋር የሚሄዱ ከሆነ የሚቀበል፣ ካልሆነ የሚጥል ከሆነ ሊጠማ አይችልም። ልቡ ላይም ጥርጣሬ ሊገባበት አይችልም። እነሆ ሁሉንም ግን ካነበበ በእስላም ስምም የተጻፉ ከእስላም ጋር የሚጋጩ ከዛ ውጭም ያሉ ነገሮችን የሚያነብ ከሆነ ልቡ ላይ ጥርጣሬ ይመጣል። ይህኔ ሁሉም ጥሩ ይመስለዋል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አይደለም ከተውራት አንድን ጥቅስ ይዘህ መጥተህ አላህን ስብሓነሁ ወተዓላ ያናገረው ሙሳ፣ አላህ ዋህይ ያወረደለት ሙሳ በህይወት ቢኖር ልትከተሉት አይገባም። እምቢ ብላችሁ ብትከተሉት ሁሉ ትጠማላችሁ። እሱም ራሱ እኔን መከተል ነው ግዴታ የሚሆንበት ይላሉ። ለምን ከተባለ ጊዜው አልቋል። የተላከው እሱ በጊዜ ተገድቦ ነው የተላከው። ከዚህ እስከዚህ ተብሎ ነው የተላከው። እነሆ ተውራቱም ሙሳ ላይ የወረደው መጽሐፍም ይሁን እንደዚሁ ኢንጂል ኢየሱስ ላይ የወረደው መጽሐፍ ጊዜው አልቋል። ጊዜው ከማለቁም አልፎ ተሰርዟል፣ ተደልዟል፣ ተጨምሮበታል፣ ተቀንሶበታል። ለዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለቀድ ጅእቱኩም በይዳአ ነቅየህ፣ ንጹህ ሸሪዓን ይዤ ነው የመጣሁት። ለው ካነ ሙሳ ሐየን ወተበዕቱሙሁ ወተረክቱሙኒ ضለልቱም። ምንም የሚያጠራጥር ነገር የለም፣ ግራ የሚያጋባ ነገር የለም፣ ተጨማሪ የሚያስፈልገው ነገር የለም። ሸሪዓቱል ኢስላም ሙሉ የሆነ ዲን ነው፣ ንጹህ የሆነ ዲን ነው፣ በብርሃን የተሞላ መንገድም ነው። ሙሳ በህይወት ቢኖርና እኔን ትታችሁ እሱን ብትከተሉ لضللتم ትጠሙ ነበር። ሱብሃነላህ፣ ነቢይ ከመከተላቸውም ጋር ይጠሙ ነበር። إذن ከነቢይ በታች ያሉ ብዙ ጊዜ ሊሳሳቱ ሁሉ የሚችሉ በግልጽ ሁሉ የሚሳሳቱ ሰዎችን እየተከተሉ ቁርአንና ሐዲስን የሚጥሱ ሰዎች ወዴት እየሄዱ እንዳለ ራሳቸውን ሊጠይቁ ይገባል። የሰው ልጅ ሆኖ ማይሳሳት የለም። ከስህተት የሚድን ማንም የለም ነቢዮች ካልሆኑ በስተቀር። እነሆ ከስህተት የጠራውን ቁርአንን ሐዲስን ሰሓቦች በተረዱት መልኩ ደጋግ ቀደምቶች በተረዱት መልኩ ይዘን ልንጓዝ ይገባናል። ረሱል እዚህ ጋር ነቢይ ምን አንቢያኢላህ ከበኒ እስራኤል ልጆች ምርጥ ነቢይ የሚባሉት ሙሳን ዓለይሂ ሰላም እንኳ ብትከተሉ እኔ ከመጣሁ በኋላ ትጠሙ ነበር ይላሉ። እነሆ ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነቢይን ትተው የተለያዩ የጥመት መንገዶችን የተለያዩ የጥመት መንገድ መሪዎችን ከነቢዩ አስቀድመው ሲከተሉ ይታያል። ሐዲስ ሲነገራቸው እሱ ካልተናገረ አልሰማም፣ የእሱን መንገድ እንጂ የእሱን አካሄድ እንጂ አልሄድም ሲሉ ይታያል። እነሆ ነቢ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ መደምደሚያ ናቸው። ከዛ በፊት የነበሩ ህግጋት ሁሉ ተሰርዘዋል። ከዛ በፊት የነበሩ መጽሐፍት ሁሉ አገልግሎታቸው አብቅቷል። በቁርአን መተዳደር የእስልምናን ሸሪዓ መከተል የእያንዳንዱ የሰው ልጅ ግዴታ ነው። እምቢ ያለ ሁሉ አላህ ዘንድ ሱብሓነሁ ወተዓላ ይቆጫል፣ ወደ አዱንያ መመለስንም ይጠይቃል። ነገር ግን ይሄን እድል ሊያገኝ አይችልም። ስሜቱን ተከትሎ የሄደ ሁሉ የእሳት ራት ይሆናል። ሃይማኖት አንተ ደስ ያለህን መርጠህ አይደለም መያዝ ያለብህ። ጎዳና ወደ ጌታህ የሚያቀርብህን ጎዳና አንተ በመረጥኩ አይደለም ሊሆን የሚገባው፣ አላህ የመረጠውን ዲን ልትከተል ይገባሃል። ዑመር ረዲየላሁ ዐንሁ ወአርዳህ የረሱልን ሰለላሁ ዐለይሂ ወሰለም መልስ ሲሰማ አይደለም ወረቀት ይዞ መጥቶ ሙሳ ራሱ በህይወት ቢኖር እሱን መከተል አትችሉም ነበረ።
በሚሉት ጊዜ ዑመር ምን አለ? ረዲቱ ቢላሂ ረባ፣ እንግዲያውስ አላህ ስብሓነሁ ወተዓላ ጌትነቱን አምኜ ተቀብያለሁ፣ ያዘን ሁሉ ታዝዣለሁ፣ ወድጄ ተቀብያለሁ፣ እስልምናንም ዲኔን አድርጌያለሁ፣ ሌላ ዲን አልፈልግም፣ ሙሐመድንም ነቢይ አድርጌያለሁ፣ ሌላ ነቢይ አልፈልግም በማለት ተናገረ ረዲየላሁ ዐንሁ ወአርዳ። ይህም የእያንዳንዱ የሰው ልጅ ግዴታ ነው። ሰው ልጅ ተሳስቶ ከሱ የማይጠበቅን ነገር ሊያደርግ ይችላል። ላክን ሐቁ እንደተነገረው ሊመለስ ይገባል። ግራ ቀኝ ማለት የለበትም። የተለያዩ ምክንያቶችን ሊደረድር አይገባም። የተሳሳተውን በግል ተሳስቻለሁ ሊል ይገባል። ሐቅ ወደ ዞረበት ሊዞር፣ ሐቅ ወዳለበት ሊሄድ ይገባል። የአባት እናቴን መንገድ አልለቅም፣ እስከ ዛሬ የኖርኩበት ነው፣ ሰው ምን ይለኛል፣ ብዙ ሰዎች የሚከተሉት ይሄን መንገድ ነው፣ ትልልቅ ሰዎች የሚከተሉት ይሄን መንገድ ነው። ይሄ ሁሉ አላህን የማይፈራ ከልቡ ሐቅን የማይፈልግ የመሆኑ ምልክት ነው። ዑመር ረዲየላሁ ዐንሁ ብጣሽ ወረቀት ላይ ያገኘው የተውራት ጥቅስ ጥሩ መስሎት ይዞ መጣ። ነቢ ሰለላሁ ዐለይሂ ወሰለም ጥሩ እንዳልሆነና ፍጹም ከሱ እንደማይጠበቅ ነገሩት። አላህ ስብሓነሁ ወተዓላ ለሰው ልጆች ሁሉ የሚበቃ የሚያስፈልገው ነገር ሁሉ የተብራራበትን ቁርአን እንዳወረደ ነገሩት። አወለም የክፊህም አና አንዘልና ኢለይከል ኪታበ ዩትላ ዐለይሂም፣ ሌት ተቀን የሚነበብ ግልጽ የሆነ ከዚህ በፊት የወረዱ መጽሐፍት ውስጥ ላይ የነበሩ ትምህርቶችን ሁሉ ያካተተ ተጨማሪ ሁሉ ነገሮች ያሉበት መጽሐፍን አውርደንላቸዋል። ይህ አይበቃቸውም እንዴ ይላል አላህ ሱብሓነሁ ወተዓላ። እነሆ ዑመር ሲመከር እንደተመለሰው ሁሉ ሐቅ ሲነገረን ልንመለስ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በቂ የሆነ መልስ ሰጡት። ዑመር ረዲየላሁ ዐንሁ ተመለሰ። ከላይ የተጠቀሰው ንግግርንም ተናገረ። ረዲቱ ቢላሂ ረባ ወቢልእስላሚ ዲና ቢሙሐመድን ነቢያ፣ ሌላ አልፈልግም፣ ነቢዬ ሙሐመድ ናቸው፣ ሃይማኖቴ እስልምና ነው፣ ጌታዬ አላህ ነው። ሐቅ ምን እንደሆነ የቱ ጋር እንደሆነ ካወቀን ቶሎ ብለን ሐቅን ልንከተል ባጥልን ልንተው ይገባናል። ሐቅ የቱ ጋር እንደሆነ እያወቀን እየገባን ያለንበት አካሄድ ትክክል እንዳልሆነ ልባችን እያወቀ ዝም ብለን የምንኖር ከሆነ መጥፎ ሰዓት ላይ በሐቅ ማመን ሐቁን መከተል እየፈለገን ይሄን እድል እንዳናገኝ አላህ ያደርገናል። ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ ወነዘሩሁም ፊ ጡግያንህም የዕመሁን። ሐቅ እንደገባን ሐቅ የቱ እንደሆነ እንዳወቀን ቶሎ ብለን ሐቅ ልንከተል ይገባናል። ሰው ምን ይለኛል፣ እስከ ዛሬ የት ነበርክ ይሉኛል ኢላ አኺሪህ ያሉ እንደሆነ መጨረሻ ላይ አላህ ሱብሓነሁ ወተዓላ ልቦናቸው እንዲታሸግ አላህ ያደርጋል። ሐቅን እንዳይቀበሉ ያደርጋቸዋል። إذن ቁርአንና ሐዲስን መከተል ዋጅብና ግዴታ ነው። ከቁርአንና ከሐዲስ ጋር ሌላ ተጨማሪ ምንም ነገር አያስፈልገንም። ምክንያቱም አላህ ቁርአንና ሐዲስን تبيانا لكل شيء ብሏል። ከቁርአንና ሐዲስ ውጭ የሆነን ጥቅስ ሰሓባ ከመሆኑ ጋር ትክክለኛ ኢማን ያመነ ሰው ከመሆኑ ጋር ይዞ መጥቶ ነቢ ሰለላሁ ዐለይሂ ወሰለም ሲያዩት أمتهوكون ጥርጣሬ ላይ ነህ እንዴ ብሏል። እነሆ በዲኑ ሙሉ በሙሉ እርግጠኛ ያልሆነ ሰው ነው ብዙ ጊዜ የተለያዩ ነገሮችን ለቃቅሞ አምጥቶ ሸሪዓ ላይ የሚለጥፈው። ሸሪዓ ጉድለት አለበት ብሎ ሲያስብም ነው የሚያደርገው። እነሆ የራሱ አስተሳሰብ ጉድለት ኖሮበት ማለት ነው። ከቁርአንና ከሐዲስ ውጪ ምንም አንፈልግም። ቅድም እንዳልነው ግን ቁርአንና ሐዲስን ቀለል አድርጎ ለማቅረብ ብለው ዑለሞች ያዘጋጇቸው መጽሐፎች አሉ፣ የተለያዩ አይነት ትምህርቶች። እነዚህ ሁሉ ወደ ቁርአንና ሐዲስ እውቀት መዳረሻ መሰላሎች ናቸው። ሁሉም ቁርአንና ሐዲስን የሚካድሙ ናቸው። ከዚህ ውጪ ያሉ ማናቸውም በተለይ ከዲን እስላም ጠላት ከሆኑ አካሎች የሚጻፉ መጻሕፍትን ልንጠነቀቃቸው፣ ልንርቃቸው ይገባል። ሙስሊም ያልሆኑ ሰዎች የጻፏቸው መጻሕፍትን መማር ማጥናት የምንችለው አስፈላጊ ሆኖ ሲገኝ እንዲሁ ከዲን ጋር ግንኙነት ካሌለው፣ እነዚህ ሁለት መስፈርቶች ከተሟሉ ከቁርአንና ከሐዲስ ውጭ የሆኑ ትምህርቶችን ልንማር እንችላለን። አንደኛው ለሙስሊሙ አስፈላጊ ሆኖ ከተገኘ፣ ሁለተኛው ይህ የምንማረው ትምህርት በቀጥታም ይሁን በተዘዋዋሪ ከእምነት ጋር ግንኙነት ከሌለው፣ አማ አስፈላጊ ካልሆነ፣ እንደዚሁ ደግሞ አስፈላጊ ሆኖም ከእምነት ጋር ግንኙነት ካለው የሚያጠናው የሚማረውን ሰው እምነቱን የሚያበላሽ ከሆነ መማሩ ይከለከላል። እነሆ ባለንበት ዘመን ሰዎች በቁርአን በሐዲስ መብቃቃት ትተው የተለያዩ አስተሳሰብ አካሄድ ያላቸው ሰዎች በል ዛሂር በግልጽ የዲን እስላም ጠላት የሆኑ ሰዎች የጻፉትን ጽሁፍ ለማንበብ ሲሽቀዳደሙ ይታያል። ቁርአንን ቅሩ፣ ቁርአንን ተማሩ፣ ቁርአንን አስተንትኑ፣ ወደ ቁርአን ተጠጉ ሲባሉ ለቁርአን 10 ደቂቃ 30 ደቂቃ የማይሰጡ ሁሉ የተለያዩ ልቦለዶችን፣ ፍልስፍናዎችን ምዕራባውያን ለእስላም ካላቸው ጥላቻ ጋር የጻፏቸው መጽሐፎችን በማንበብ ዕድሜያቸውን ይጨርሳሉ። በል አንዳንዶች መጽሔትና ጋዜጣ በማንበብ ዌብሳይቶችን በመከታተል ዓሊም ሚኮን ዳዒ ሚኮንም ይመስላቸዋል። ገና ቁርአንን አስተካክለው ያልቀሩ። እነሆ ረሱላችን ሰለላሁ ዐለይሂ ወሰለም ብጣሽ ወረቀትን የያዘውን ዑመርን ከተቆጡት ከቁርአን ይልቅ በሙሳና በዒሳ ላይ ሲወርዱ ትክክለኛ የነበሩ ቢሆንም ከጊዜ በኋላ ግን ሰዎች የቀያየሯቸው ተውራትና እንጂልን የሚያነቡ ሰዎች አካሄዳቸውን ሊገመግሙ ይገባል። ሰዎችንም ወደ እስላም በቁርአንና ሐዲስ እንጠራቸዋለን። ተውራትና እንጂል ውስጥ ያለው ሁሉ ተሰርዟል። ቁርአንን አስል ከማድረግ ጋር ዋናው ቁርአን መሆኑን ከማመን ጋር ሰዎችንም በቁርአን ከመጥራት ጋር እንደ ተጨማሪ በሁለተኛ ደረጃ ተደርጎ ከተውራት ከኦሪት ከወንጌል ጥቅስ ሊቀርብ ይችላል። ላኪን ቁርአንና ሐዲስን ሁለተኛ አድርጎ ከአዲስ ኪዳን አንዴ ከብሉይ ኪዳን አንዴ የተባለ ሰዎችን መጥራት ሙስሊሙም ሹብሃ ላይ እንዲወድቅ ያደርጉታል። እንደዚሁ ንጽጽር የተባለ በተለያዩ አጋጣሚዎች ሙስሊሙ በአንድ በኩል ተሰብስቦ እንደዚሁ ሙስሊም ያልሆኑት በሌላ በኩል ተሰብስቦ ሙስሊሙም የራሱን ሐሳብ እየተናገረ ሌላኛውም የራሱን ሐሳብ እየተናገረ ሙስሊም ያልሆነው አካል የሚያቀርባቸው ሑጃዎች፣ ደሊሎች ደካማ ሙስሊሞች ላይ ተጽዕኖ ያሳድራሉ። ሹብሃ ላይ እንዲወድቅ ያደርጉታል። ብዥታ ላይ እንዲወድቅ ያደርጉታል። ሙስሊም ያልሆነው አካል ለተናገረው ንግግር ላቀረበው ማስረጃ በአንድ ጊዜ በቂ መልስ መስጠት ላይቻል ይችላል። የተሰጠውን መልስም ሙስሊሞች በአግባቡ ላይረዱት ይችላል። በሂደትም ልባቸው ላይ ሸክን ይጥላል፣ ጥርጣሬን ይፈጥራል። መስለም የፈለገው ሰው በግል መጥቶ እውቀት ያላቸው ሰዎችን ይጠይቅ። የቁርአን የሸሪዓ ብቃት ያላቸው ሰዎች ያስረዱት። ገና እንደሰለሙ ወዲያውኑ ዳዕዋ ማድረግ የሚጀምሩ ሰዎች አሉ። ቀድማችሁ አንገታችሁን ደፍታችሁ ተማሩ። ቁርአንን ቅሩት። ቁርአንን ተፍሲሩን እወቁት። የቁርአን ተፍሲር ብቻ አይደለም። ቁርአን ተፍሲር ከመማር በፊት መሟላት ያለባቸው ነገሮች አሉ። እነሱን አሟሉ። እስልምና ማለት ምን ማለት እንደሆነ ከቁርአን ከሐዲስ እወቁት። ገና እንደሰለሙ በአንድ በኩል ተውራትና እንጅልን በሌላ በኩል የቁርአን ትርጉምን ይዞ ሰዎችን ለመጥራት መሞከር ትልቅ ነገር ቢሆንም አጅር የሚያሰጥ ቢሆንም ብዙ ጊዜ ግን ሌሎችንም ብዥታ ላይ ይጥላል። ብዙ ስህተቶች ላይም ይወደቃል። ስለዚህ መጀመሪያ ቁርአንና ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩበት ዕለት ጀምሮ እስከ ቅያማ ቀን ድረስ ላሉ ሰዎች መመሪያ እንደሆነ ከቁርአንና ሐዲስ ውጭ ያሉ ነገሮችን ሁሉ ትቶ በቁርአንና ሐዲስ ብቻ መብቃቃት ዋጅብ እንደሆነ እንመን። ከዛ በኋላ እንደ አስፈላጊነቱ የግድ ከሆነ ቁርአንና ሐዲስን ከማቅረብ ጋር በሁለተኛ ደረጃ አንዳንድ ጥቅሶች ሊቀርቡ ይችላሉ። ወከዛሊክ አስተሳሰብህን አስፋ። ጊዜው የስልጣኔ ዘመን ነው። ያገኘውን ነገር ሁሉ አንብብ። ስለተለያዩ ሀገሮች ባህል፣ ስለተለያዩ እምነቶች ምንነት ልታቅ ይገባሃል እያሉ ሰዎችን የተለያየ ነገር እንዲያነብ የሚገፋፉ ሰዎች አሉ። ቅደም እንዳልነው የተለያየን ነገር ማንበብ፣ የተለያዩ ነገሮችን ልብ ውስጥ እንዲገቡ ማድረግ ሸክ ውስጥ እንድንወድቅ ያደርጋል። ጊዜ ያለው ሰው ቁርአንን ያንብብ። ልቡ ጡሃራ የሆነ ሰው፣ ንጹህ የሆነ ሰው ቁርአንን ከማንበብ አይጠግብም። ዑስማን እንዳሉት ረዲየላሁ ዐንሁ ወአርዳህ ለው ጠሁረት ቁሉብኩም ማ ሸቢዐት ሚን ከላሚ ረቢኩም፣ ልባችሁ ቢጸዳ ንጹህ ቢሆን ቁርአን ከማንበብ አትጠግቡም ነበር ይላል። እነሆ ለ10 ደቂቃ ቁርአን የማያነቡ ራሳቸውን እስኪያማቸው ድረስ የተለያዩ መጽሐፎች የሚያነቡ ሰዎች አሉ። እነሆ ቁርአን ውስጥ ዒልም ሁሉ አለ። ዒልም ሁሉ ቁርአን ውስጥ ነው ያለው። አብዱላህ ኢብኑ አባስ እንዳሉት ወደ ቁርአን እንመለስ፣ ቁርአንን እንቅራው፣ ቁርአንን ትርጉሙን እንወቀው፣ ቁርአንን እናስተነትነው፣ ቁርአንን ተግባራዊ እናድርገው፣ ህይወታችን ቁርአን ይሁን። ይህኔ ከሁሉም እንብቃቃለን። ቁርአን ምን እንደሆነ ስላላወቅን ነው። ቁርአን ምንነቱን ስላልተረዳነው ነው ቁርአንን በመተው በሌሎች ጊዜያችንን የምናቃጥለው። አላህ ስብሓነሁ ወተዓላ የቁርአንን ግንዛቤ የቁርአንን ጥፍጥና ይስጠን። ወላሁ አዕለም። ሰላም አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ጁማደል ኡላ 10 1436 ክፍል 8 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን በቁርአንና በሐዲስ እንደዚሁ ነቢ ሰለላሁ ዐለይሂ ወሰለምን በመከተል ከዛ ውጪ ካሉ ነገሮች በሙሉ መብቃቃት ግዴታ እንደሆነ ጠቅሰናል። ከዛ ቀጥለው ሼኹ ያስቀመጡትን ባብ ስንመለከት ምን ይላሉ? باب ما جاء في الخروج عن دعوى الإسلام። አላህ ስብሓነሁ ወተዓላ በቁርአንና በሐዲስ ለሙስሊሞች የሰጣቸውን ስያሜ በመተው በሌላ ነገር መሰየምን በተመለከተ የምንዳሰስበት ባብ ነው ይላሉ። وقوله تعالى هو سماكم المسلمين من قبل وفي هذا። በዚህ ባብ ሼኹ ረሒመሁላሁ ተዓላ ከሙስሊም ማይጠበቁ እስልምናን ሊጻረሩ ብሎም ሁሉ ከእስላም ሊያወጡ የሚችሉ ነገሮችን የሚዘረዝሩበት ባብ ነው። አጠር ባለ መልኩ በአላህና በመልእክተኛው የሚያምን ሰው፣ የሚጾም ሰው፣ የሚሰግድ ሰው፣ መልካምን ስራ የሚሰራ ሰው እነዚህ ነገሮችን ከማድረግ የበለጠ ሊያሳስበው ሊያስጨንቀው የሚገባ ነገር አለ። ይኸውም ይህ አደራረጌ ትክክል ነው ወይ፣ አላህ ዘንድ ተቀባይነት ያገኛል አያገኝም ሊልና እንደዚሁ ከእስላም የሚያወጡ ነገሮችን ከአላህ የሚያርቁ ነገሮችን ጠንቅቆ ሊያቅ ይገባዋል። እስላም ማለት እጅ እግርን ለአላህ መስጠት ነው፣ እሱን መታዘዝ ነው፣ ከሽርክና ከሙሽሪኮች መጥራት ነው ብለናል። ይሄን ከማወቅና ተግባራዊ ከማድረግ ጋር ደግሞ ሳናቅ ከእስልምና የሚያወጣን ነገር ከማድረግ መጠንቀቅ ይኖርብናል። ስንትና ስንት ሰዎች በእስልምና ስር አሉ፣ ሙስሊም ነን ይላሉ። ነገር ግን ብዙ ባለማወቅ የሚያደርጓቸው ከእስልምና የሚያወጡ ተግባሮች አሉ። አንዳንዴ ባለማወቅ በጀህልና፣ ሌላ ጊዜ ደግሞ ስሜትን በመከተል፣ ሌላ ጊዜ ደግሞ በጥርጣሬና በግምት ማለት ነው። ይኸው አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ሱረቱ አልሐጅ 78ኛው አያ ላይ ሁወ ጅተባኩም ወማ ጀዐለ ዐለይኩም ፊድ-ዲን ሚን ሐረጅ፣ እናንተን አላህ ስብሓነሁ ወተዓላ መርጧችኋል፣ ዲናችሁ ላይም የሚከብድን ነገር አላደረገባችሁም። ሚለተ አቢኩም ኢብራሂም፣ የአባታችሁን የኢብራሂምን ጎዳና ነው እንድትከተሉ ያደረጋችሁ፣ የእሱንም መንገድ ነው እናንተም የደነገገላችሁ እስልምናን አላህን በብቸኝነት መገዛት። ሁወ ሰማኩሙል ሙስሊሚና ሚን ቀብሉ፣ እነሆ አላህ ነው ስብሓነሁ ወተዓላ እናንተን ሙስሊሞች ያላችሁ በጥንት መጽሐፎችም ይሁን ወፊ ሃዛ በዚህም አሁን በወረደው በቁርአኑም ውስጥ እናንተን ስማችሁን ሙስሊሞች ብሏችኋል አላህ ስብሓነሁ ወተዓላ። ሊየኩነ ረሱሉ ሸሂደን ዐለይኩም ወተኩኑ ሹሀዳአ ዐለ ናስ፣ መልእክተኛው ነቢ ሙሐመድ እናንተ ላይ የቅያማ ቀን ይመሰክራል አድርሻለሁ ይላል። እናንተም ደግሞ የቅያማ ቀን ለእያንዳንዱ ነቢዮች ትመሰክራላችሁ። እያንዳንዱ ህዝብ አላህ ፊት ሲቆምና ጀሀነም ፊት ለፊቱ ተጋርጣ ሲያይ መልእክተኛ አልመጣልንም ይላል። እነሆ አላህ ሱብሓነሁ ወተዓላ መልእክተኛ ነቢይ ልኬላችኋለሁ ይላል። በፍጹም አልደረሰንም ብለው ያስተባብላሉ። ይህን የነቢዩ እመቶች ይመሰክራሉ። እነሆ ነቢ ሰለላሁ ዐለይሂ ወሰለም ነግረዋቸዋል። ቁርአን ላይም ተነግሮናል። ወለቀድ በዐትና ፊ ኩሊ ኡመትን ረሱላ። ይህን አላህ ሱብሓነሁ ወተዓላ የነቢ ሙሐመድን ኡመት መስካሪ ያደርጋል። የሚመሰክሩትም ቁርአን ላይ ካወቁትና ነቢ ሰለላሁ ዐለይሂ ወሰለም ከነገሯቸው በመነሳት ነው። በዚህኛው አያ አላህ ሱብሓነሁ ወተዓላ ሙስሊሞች ብሎ እንደሰየመን እስልምናም የመጣው ዛሬ ሳይሆን የነቢዩላህ ኢብራሂም፣ የሙሳ፣ የዒሳ መንገድ እንደነበረም አላህ ነግሮናል። ነው በዚህ ባብ ቁርአን ላይ ሐዲስ ላይ ለሙስሊሞች ከተሰጠው ስያሜ መውጣት እንደማይቻል ዳዕወል ኢስላም ብሎ ማለት የዲን ስሞች ማለት ነው። የሙስሊሞችን ማንነት የሚገልጹ ስያሜዎች ማለት ነው። ከዚህ መውጣት ማለት ደግሞ እነዚህን ትቶ ለራስ ሌላን ስም መስጠት ማለት ነው። መግቢያ ላይ ባስቀመጡት አያ አላህ ሱብሓነሁ ወተዓላ ሁወ ሰማኩሙል ሙስሊሚን፣ አላህ ሱብሓነሁ ወተዓላ እናንተን ሙስሊሞች ብሎ ሰይሟችኋል ብሎናል። እነሆ ረሱሎች ሙስሊሞች ነበሩ። መልእክተኞች በአጠቃላይ አላህ የላካቸው ነቢያት ሙስሊሞች ነበሩ። የእነሱ ተከታዮችም ሙስሊሞች ይባላሉ። ሚን ቀብሉ ከዚህ በፊትም ቢሆን የእናንተን አይነት አካሄድ ይሄዱ የነበሩ የእናንተን ዲን ይከተሉ የነበሩ ሰዎች በሙሉ ሙስሊሞች ናቸው። وفي هذا እነሆ በቁርአን ውስጥም አላህ ሱብሓነሁ ወተዓላ ሙስሊሞች ብሏቸዋል። አላህ የሰጠን ስያሜ ትቶ ሌላ ስም መስጠትና በሌላ መጠራት ከእስልምና ስሞች መውጣት ይሆናል። አላህ ለሙስሊሞች የሚበጀውን ስም ራሱ አውቆ ሰጥቷቸዋል። እነሆ ትክክለኛና መሆን ያለበት ስያሜም ቢሆን ነው አላህ ሱብሓነሁ ወተዓላ ለሰዎች የወደደው። አላህ የወደደውን መውደድና መቀበል ይኖርባቸዋል። አላህ ሱብሓነሁ ወተዓላ የሰጠቸውን ስያሜ በመተው ግን ከዛ ስያሜ በሚጋጭ መልኩ ሌላን ስም መስጠትና ወደዛ ራስን ማስጠጋት ከሙስሊም የማይጠበቅ ተግባር ነው። ከዛ ቀጥለው ያስቀመጡት ሐዲስ عن الحارث الأشعري رضي الله عنه عن النبي صلى الله عليه وسلم أنه قال آمركم بخمس። አልሓሪስ አልአሽዓሪ በመባል የሚታወቀው ሰሐቢ ከነቢዩ ሰለላሁ ዐለይሂ ወሰለም እንዳስተላለፈው ነቢዩ የሚከተለውን ብለዋል። አሙሩኩም ቢኸምሲን በአምስት ነገሮች አደራ እላችኋለሁ፣ አምስት ነገሮችን አዛችኋለሁ አሉ። እነዚህ አምስት ነገሮችም አላሁ አመረኒ ቢህነ አላህ ሱብሓነሁ ወተዓላ ያዘዘኝ ነገሮች ናቸው።
እኔ እንድሰራቸው እንደዚሁ ለእናንተም እንዳስተላልፍና አደራ እንድላችሁ ያዘዘኝ የሆኑ አምስት ነገሮችን አዛችኋለሁ፣ አደራ እላችኋለሁ። አንደኛው አሰምዑ ወጣዓ፣ አላህ ስብሓነሁ ወተዓላ እናንተ ላይ የሾመው የመሪያችሁን ትዕዛዝ እንድትሰሙና ተግባራዊ እንድታደርጉ፣ ወልጂሃድ እንደዚሁ ጂሃድ እንድታደርጉ፣ ወልሂጅራ ከኩፍር ሀገር ወደ ኢማን ሀገር እንድትሰደዱ፣ ወልጀማዓ ከሙስሊሞች ጀማዓ ጋር እንድትሆኑ እንዳትለያዩ። ፈኢነሁ እነሆ መን ፋረቀ አልጀማዓ የሙስሊሞችን ጀማዓ የተለየና የተነጠለ ከነሱም የተቃረነ ሰው قيد شبر አንድን ስንዝር እንኳ ያክል ቢሆን ከነሱ የራቀው فقد خلع ربقة الإسلام የእስልምናን ገመድ አውልቆ ጥሏል። من عنقه ከአንገቱ إلا أن يرجع ተውበት አድርጎ እስካልተመለሰ ድረስ። ومن دعا የተጠራና የተጣራ ሰው بدعوى الجاهلية በጃሂልያ ዘመን በሚታወቁ መጠሪያዎች فإنه እነሆ እሱ من جثا جهنم ከጀሃነም ማገዶ ነው፣ ጀሃነም ከሚገቡ ሰዎች ነው። ወይም ደግሞ በሌላኛው አተረጓጓም من جثي جهنم ጀሃነም ውስጥ በጉልበቱ ተንበርክኮ ከሚቃጠሉ ሰዎች ነው። فقال رجل ይህን አንድ ግለሰብ አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ وإن صلى وصام ቢሰግድም ቢጾምም ከላይ የተጠቀሰውን ስህተት ከፈጸመ የጀሃነም እሳት ማገዶ ይሆናልን ብሎ ጠየቃቸው። قال ነብዩ አሉት وإن صلى وصام አዎ ቢጾምም ቢሰግድም አሉት። فادعوا ጥሩ ተሰየሙ፣ አላህ በሰጣችሁ ስያሜ ተሰየሙ። الذي سماكم አላህ ስብሓነሁ ወተዓላ በሰጣችሁ المسلمين ሙስሊሞች በሉ፣ المؤمنين ሙእሚኖች በሉ፣ عباد الله የአላህ ባሮች በሉ አሉ። ኢማሙ አሕመድና ትርሚዚ ዘግበውታል። وقال حسن صحيح ሐዲቱም ሐሰን ነው ሰሒሕ ነው ብለውታል። በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አምስት ነገሮችን አስተላልፈዋል ለኡመታቸው። እነዚህ አምስቱ ነጥቦችም አላህ ስብሓነሁ ወተዓላ ለኡመታቸው እንዲያስተላልፉ አላህ ያዘዛቸው እንደሆኑም ነግረውናል። አንደኛውና የመጀመሪያው አሰምዑ ወጣዓ ነው። አሙሩ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ አዛለው ብሏል። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ መቀበልና መተግበር ግዴታ ነው። አንድን ነገር ነቢዩ ካዘዙ ሱና ነው ዋጅብ ነው ብለው መከፋፈል ውስጥ ሳይገቡ ነበር ሰሐቦች ፈጥነው ተግባራዊ የሚያደርጉት። አሁን አብዛኛው ሰው ዘንድ ካለው በተቃራኒ ማለት ነው። ይሄ ሱና ነው፣ ይሄ መክሩህ ነው ኢላ አኺሪህ ያሉ የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ የሚከፋፍሉ አሉ። ወይላ በደጋግ ቀደምቶች ዘንድ በሰሐባዎች ዘንድ ነቢዩ አንድን ነገር ካዘዙ ወደ ኋላ አይሉም። ያ ረሱላላህ ሱና ነው ብንተው ችግር የለውም፣ ያ ረሱላላህ ዋጅብ ነው ቶሎ እንፈጽመው አይሉም ነበር። አንድን ነገር ነቢዩ ካዘዟቸው ተግባራዊ ያደርጉ ነበር። ቁርአንና ሐዲስ ላይ አንድ ነገር ከታዘዘ ፈጽሙት ከተባለ ዋጅብ ነው። ኢላ አን የስሪፈሁ ሳሪፍ። አንደኛውና የመጀመሪያው አሰምዑ መስማት ነው። ወጣዓ እሺ ማለትና ተግባራዊ ማድረግ ነው። ይሄም ለማን ነው የሚሆነው? የሙስሊሞችን ለሚመራ የሙስሊሞች መሪ ነው። እነሆ መሪን መስማትና መታዘዝ ካሌለ ሙስሊሞች ሁሌም ይበታተናሉ፣ በሆነ ባልሆነው ይጋጫሉ። አንድነት ሊገኝ የሚችለው የኡማው ክብር ሊጠበቅ የሚችለው ገዢያቸውን መሪያቸውን ሲሰሙና እሺ ሲሉን። ይህ መሪ ሙስሊሞች ራሳቸው ተስማምተው መርጠውትም መሪነቱን የያዘ ይሁን፣ ከሱ በፊት የነበረው ሲሞት ወርሶም ይሁን፣ ከሱ በፊት የነበረውን ሰው በኃይል አሸንፎም መሪነቱን የያዘ ይሁን፣ ሀገሩን ከተቆጣጠረና መምራት ከጀመረ እሱን መስማትና መታዘዝ ግዴታ ይሆናል። ላክን በመልካም እስካዘዘ ድረስ ነው። ላ ጣዓተ ሊመክሉቅን ፊ ማዕሲየቲል ኻሊቅ ብሏል ነቢ ሰለላሁ ዐለይሂ ወሰለም። አላህን በሚያስቀይም ነገር ፍጡርን መታዘዝ አይቻልም ተብሏል። እነሆ የሙስሊሞች መሪ ሙስሊም እስከሆነ ድረስ እሱ ላይ ሰይፍ መምዘዝ የተከለከለ ነው። አንዳንድ መጥፎ ነገሮችን ብናይ እንኳ ኩፍር ደረጃ ካልደረሱ እንድንሰማ እንድንታዘዝ ነቢ ሰለላሁ ዐለይሂ ወሰለም አደራ ብለውናል። ወንጀሎችን ሊሰራ ሊዳፈር ይችላል። ይህን ወንጀል እንተቻለን፣ እናወግዛለን። በተቻለን ያክል በምስጢር ሄደን እንመክረዋለን። ይሄ የአህለ ሱና ወል ጀማዓ አካሄድ። ከመሪው ስህተት ያየ ሰው በምስጢር ሄዶ ይምከረው ብሏል ነቢ ሰለላሁ ዐለይሂ ወሰለም። አማ በየጋዜጣው፣ በየኢንተርኔቱ፣ በየስብሰባ ቦታው እንደዚህ ያደረገ ብሎ ህዝቡን ማነሳሳት ዑለሞች ዘንድ የሚደገፍ አካሄድ አይደለም። እያንዳንዱ የዓቂዳ ክታቦች ላይ ይሄ መሰላ ተዳስሷል። ከአህለ ሱና ወልጀማዓ መለያ አንዱ እምነታቸው አንዱ መሪያቸውን ይታዘዛሉ በመልካም እስካዘዛቸው ድረስ ይላል። አንድ ነገር እሱ ላይ መጥፎን ነገር ማየት እሱ ላይ ለማመጽ ሰበብ አይሆንም ኩፍር ደረጃ እስካልደረሰ ድረስ ይላል። ወደፊት መጥፎ መሪዎች እንደሚመጡ ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም አፈላ ኑናቢዙሁም ታዲያ ለምን እነሱን አንጋፈጣቸውም? እንጋፈጣቸው እንዴ ስሏቸው ما صلوا አይ አታድርጉ እስከሰገዱ ድረስ ብሏል። ከኩፍር በታች ያሉ ወንጀሎችን እንኳ ቢሰራ እሱ ላይ ለማመፅ መንስኤ አይሆንም። ይሄን ስራ ብሎ ካዘዘህ እሺ ብለው አሰራውም፣ በሌላው ግን ትታዘዘዋለህ በመልካም። በዚህም የሙስሊሞች አንድነት ይጠናከራል፣ ክብራቸው የተጠበቀ ይሆናል። ጠላት እጅ ማስገባት አይችልም። በሆነ ባልሆነው ግን ኡማው ከተከፋፈለ፣ ከተበታተነ፣ ከተጋጨ ሙስሊሞች መጫወቻ ይሆናሉ። አሁን ላለው ሁኔታ የበቃ ነውም በዚህ ነው። በትንሹ በትልቁ የመሪያቸውን አይብ እየተከታተሉ እንደዚህ ያደርጋል፣ እንደዚህ ይሰራል፣ ለራሱ እንደዚህ ቤቶች አሉት፣ ያን ያክል ብር አለው፣ ኡመቱ እንደዚህ ያደረገ፣ እንደዚህ ነገሮች ይደረደሩና እሱ ላይ ሰዎች ያምጻሉ። ከዛ በኋላ ስንት ደሞች ይፈሳሉ፣ ስንት ክብሮች ይነካሉ፣ ጠላት እጅ ያስገባል። መቼም የማይበርድ እሳት ይቀጣጠላል። ላኪን ነቢዩ በሰጡት መመሪያ መሰረት ቢኬድ ነገሮች ይስተካከሉ ነበር። እነሆ ከመሪው አምጾ የወጣ ሰው የእስልምናን ገመድ ከአንገቱ አውልቆ እንደጣለ ይቆጠራል ብሏል። ይሄ ትልቅ ዛቻ ነው። ከሙስሊሞች ከትክክለኛው ጀማዓ መለየትና ተገንጥሎ መውጣት፣ ከዚህ ሁሉ አልፎ ሙስሊሞችን መከፋፈል፣ አልፎ ተርፎ ደግሞ የሙስሊም መሪ ላይ ሙስሊሞች ላይ ሰይፍ መምዘዝና ተደራጅቶ ኡማውን መከፋፈል አላህ ዘንድ ስብሓነሁ ወተዓላ እንዲቀጡ እንዲወቀሱ ያደርጋል። ፈቀድ ኸለዐ ሪብቀተል ኢስላም የእስልምናን ገመድ አውልቆ ጥሎታል ብሏል። ሌላውና ሁለተኛው እዚህ ላይ የታዘዘው ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙት አልጂሃድ ጂሃድ ፈርደል ዐይን የሆነ ጂሃድ አለ፣ ፈርደ ኪፋያ የሆነ ጂሃድ አለ። ሁሉን ኡማ የሚመለከት ጂሃድ አለ። ከኡማው መሃል የተወሰኑ ግለሰቦች ከፈጸሙት ሌሎች ማይጠየቁበታል። ጂሃድ ወደ አላህ ከሚያቃርቡ የአካል የገንዘብ ዒባዶች መሃል አንዱ ነው። ላኪን ሸርጥ አለው፣ መስፈርት አለው። ዑለሞች ሸርጥ አስቀምጠውለታል። እያንዳንዱ የፍቅህ ክታብ ላይ ኪታቡል ጂሃድ ብለው አስቀምጠዋሉ። ማንን ነው የምትዋጋው? ለምንድን ነው የምትዋጋው? እንዴት ነው የምትዋጋው? መቼ ነው የምትዋጋው? ከማን ጋር ነው የምትዋጋው? እነዚህን ሁሉ ይዳሰሳል። ጂሃድ የምለው ቃሉን ብቻ በመረዳት የሚያበቃ አይደለም። ጂሃድ መጋደል ማለት ነው። ማንን ነው የምትጋደል? ለምን ነው የምትጋደለው? ጂሃድ አደርጋለሁ ብሎ ሄዶ ሞቶ እሳት የገባ አለ በረሱል ሰለላሁ ዐለይሂ ወሰለም ዘመን። ያው አንዱ በጣም ሲታገላዩትና هنيئا له الجنة እንደምን የታደለ ሰው ነው ጀነት ትገባዋለች ሲሉ ሰሙና ዝም በሉ እነሆ ቀብሩ በእሳት ሲጋይ አይቻለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲትን ኩታ ወይም ነጠላ ምርኮ ከመከፋፈል በፊት አንስቶ ደብቆ ነበር። እነሆ ስሜቱን መቆጣጠር ሳይችል፣ ነፍስያውን አደብ ማስገዛት ሳይችል፣ ስሜቱ ላይ ጂሃድ አድርጎ ድል መቀዳጀት ሳይችል ጂሃድ ጂሃድ የሚል ብዙ እንሰማለን። ላኪን የረሱልን ሰለላሁ ዐለይሂ ወሰለም ሱና ባለባበስም ይሁን በውጫዊ በውስጣዊ ገጽታም ይሁን ምንም ቦታ የለውም፣ ትኩረት አይሰጠውም። ያ ጂሃድ በመላሳችን እንደምንናገረው ቀላል አይደለም። የሰው ልጅ እንደማፍሰስ ነው። በመሰረቱ የሰው ልጆች ደም የተጠበቀ ነው። የሰው ልጆች ደም በመሰረቱ የተጠበቀ ነው። የትኛውንም ሰው ዝም ብሎ መግደል አይቻልም። እንዲገደል ያደረገው መዘዝ ካለም ማን መግደል እንዳለበት ሸሪዓችን አስቀምጧል። አደብ ያለው ስርዓት ያለው ዲን ያለ ፈውዳና ብጥብጥ በዲናችን የተከለከለ ነው። ከማን ጋር ነው የምትጋደለው? መሪ ሊኖርህ ይገባል። የምትጋደልበት ይዞታ መሬት ሊኖርህ ይገባል። የምትጋደልለት ዓላማ ግልጽ ሊሆን ይገባል። ከማን ጋር ነው የምትጋደለው? ውስጣቸው የኢማን የተቅዋ የተውሂድ ጥንካሬ ያላቸው ሙጃሂዶች ኖረው ሊሆን ይገባል። እንደዚሁ ደግሞ ፊ ሰቢልላህ ሊሆን ይገባል። ሊኢዕላኢ ከሊመቲላህ ሊሆን ይገባል። በአላህ መንገድ መሆን አለበት። የአላህን ህግና ሸሪዓ ተውሂድን ላኢላሃ ኢለላህን የበላይ ለማድረግ መሆን አለበት። ከዛ በፊት ደግሞ ዳዕዋ መቅደም አለበት። የምትዋጋውንም አካል ቀድመህ ልትመክረው፣ ዳዕዋ ልታደርግለት፣ ወደ ዲን ልትጠራው ይገባል። ካንተ ጋር ይዋጋል የምትለውንም ሰው ቀድመህ የአላህን ማንነት ልታሳውቀው ይገባል። አብዛኛው ሙስሊም በዚህ ጊዜ አይደለም ከካፍር ጋር ጂሃድ ማድረግ ከነፍስያው ጋር ጂሃድ አላደረገም። ሴቷ ተገላልጣ ነው የምትሄደው። ወንዱ ሪባ ነው የሚበላው። አለባበሱ የካፍር ነው የሚመስለው። የልጅ አያያዙና አስተዳደጉ ከካፍር ብዙም አይለይም። እነሆ ከዚህ ጂሃድ አድርግ መጀመሪያ እነዚህ ሰዎችን ቀድመህ አስተምራቸው፣ ኡማውን አንስ። ከውጭ ያለውን ከማምጣት በፊት ውስጥ ያለውን አጽዳው፣ ኮትኩተው ነው ነቢ ሰለላሁ ዐለይሂ ወሰለም በጂሃድ አዛችኋለሁ ብለዋል። ጂሃድ እስከ ቅያማ ቀን ድረስ አለ። ሸርጡ ከተሟላና አደቡ ከተጠበቀ ለሙስሊሞች ቁድራውና አቅሙ ካላቸው ማለት ነው። ሶስተኛው ሂጅራ ነው። አሙርኩም ቢልሂጅራ ብሏሉ። ሂጅራ ማለት ከኩፍር ሀገር ወደ እስላም ሀገር፣ ከወንጀል ሀገር ወደ ኢማን ሀገር መሰደድ ማለት ነው። እነሆ ዋጅብ የሚሆን አለ፣ ቢደረግ ጥሩ ነው የሚባል አለ። እንደ ሁኔታው ይለያያል። ሀገሩ ላይ የዲን እስላም ህግጋትን መተግበር ከተከለከለ፣ ጌታውን እንዳይገዛ ከተደረገ መሰደድ ግዴታ ይሆንበታል። ይሄም ማድረግ እየቻለ በከፊል ግን ጫና ካለ ከሀገሩ መውጣቱ ምንም አይነት ጉዳት የማያስከትል ከሆነ ቢወጣ ይመረጣል። ሀገሩ ላይ እሱ እንጂ ማንም ካሌለና እሱ ከሄደ ሙስሊሞች ዲናቸውን የሚያስተምራቸው አጥተው የሚቸገሩ ከሆነና እስላም የሚጠፋ ከሆነ መኖሩ ግዴታ ይሆንበታል፣ ለነፍሱና ለዲኑ እስካልፈራ ድረስ ማለት ነው። እነሆ ይሄን ማድረግ እየተቻለ መሰደድ እየተቻለ ሀገሬ ላይ ጫና አለብኝ፣ ዲኔን እንደፈለግኩኝ ማከናወን አልችልም፣ የካፍር ሀገር ነው፣ የወንጀል ሀገር ነውና እኔ ከሀገሩ ህዝብ ጋር ተመሳስዬ ዲኔን ትቼ እኖራለሁ የተባለ እንደሆነ አላህ ዘንድ سبحانه وتعالى ከፍተኛ ቅጣት ይጠብቀዋል እንዲህ አይነትን ሰው። إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم። እነዚያ ሂጅራን በመተው ከሀገራቸው ተሰደው ወደ ሰፊዋ ምድር በመሰደድ በነፃነት ጌታቸውን ማምለክ እየቻሉ ዝም ብለው ከካፍር ጋር ተመሳስለው የኖሩና ዲናቸውን የተዉ በዚህም ራሳቸውን የበደሉ ሰዎች መለከል መውት በሚመጣቸው ሞት በሚመጣቸው ጊዜ መላኢኮች فيم كنتم ምን ላይ ነበር ያላችሁት? የት ነበር ያላችሁት? በምን መልኩ ነው ትኖሩ የነበረው ብለው ይጠይቋቸዋል። قالوا كنا مستضعفين في الأرض ምድር ላይ ተጨቋኞች ነበረን፣ የበታቾች ነበረን ብለው መልስ ይሰጣሉ። ይህኔ መላኢኮች ምን ይሏቸዋል? قالوا ألم تكن أرض الله واسعة فتهاجروا فيها የአላህ ምድር ሰፊ አልነበረችም እንዴ? ምን ነው አንድ ሀገር ላይ ብትበደሉ ወደ ሌላኛው የአላህ سبحانه وتعالى መሬት ተዛውራችሁ ለምን አላህን በብቸኝነት አልተገዛችሁም ይሏቸዋል። እንዲህ አይነት ሰዎች አላህ ዘንድ سبحانه وتعالى ክፉ ቅጣት ይጠብቃቸዋል፣ ለመሰደድ የማይችሉ ካልሆነ በስተቀር። إلا المستضعفين من الرجال والنساء والولدان ብሎ አላህ استثناء አድርጓል። አቅመ ደካማ የሆኑ ወንዶች፣ እንደዚሁ ሴቶች፣ መንገድ የማያውቁ ሰዎች፣ ዘዴ መውጫ ዘዴ ያሌላቸው ሰዎች ግን فأولئك عسى الله أن يعفو عنهم እንዲህ አይነቶችን ግን አላህ سبحانه وتعالى ይቅር ይላቸዋል። አላህ መሃሪና ይቅር ባይ ነውና። አራተኛው እነዚህ ላይ የታዘዘው የሙስሊሙን ጀማዓ መያዝ እንዳለበት ነው። والجماعة ጀማዓ ብሎ ማለት የሙስሊሙ ኡመት ማለት ነው። ከጥንት ከጠዋት የተለመደውን የቁርአንን የሐዲስን መንገድ የሚከተሉ ከመሪያቸው ዙሪያ የሚከቡና ያዛቸው የሚታዘዙ የከለከላቸው የሚከለከሉ በወንጀል እስካልሆነ ድረስ እነሆ ይሄን ጀማዓ አጥብቀን እንድንይዝ ነቢ صلى الله عليه وسلم አዘውናል። ከጀማዓ ተነጥለህ አትውጣ፣ በአስተሳሰብም ይሁን በአካል ከነሱ አትራቅ። የኡማው ጉዳይ ሊያሳስብህ ሊያስጨንቅህ ይገባል። ለኡማው ጥሩ ነው ያልከውን ነገር ሁሉ አድርግ። ኡማውን ይጎዳል የምትለውን ነገር ሁሉ ራቀው፣ ተጠንቀቀው። አይ ያልክና ከኡማው የወጣህ እንደሆነ ومن فارق الجماعة شبرا فمات فميتته جاهلية። ከኡማው የራቀ አንድ ስንዝር እንኳን ትንሽ እንኳ ቢሆን ማለት በአካልም ተገንጥሎ የወጣና ርቆ የኖረ ጀማ ሰዎች ሲሰግዱ ጀማ አይሰግድም፣ ካፍር ናቸው ይላል። ጁምዓ ሲሰግዱ ጁምዓ አይሰግድም። وكذلك በአስተሳሰብም ተቃራኒ የሆነ ከቁርአን ከሐዲስ የወጣ መጥ የሆኑ አስተሳሰቦችን ይዞ የሚራመድ የሆነ እንደሆነ ከጀማዓው ርቋል፣ ከሙስሊሙ ጀማዓ። ጀማዓ እዚህ ጋር ብዛትን አይደለም የተፈለገበት الجماعة ما وافق الحق ولو كنت وحدك ዓብዱላህ ብን መስዑድ እንደሚሉት እዚህ የተፈለገው ቁርአንና ሐዲስ ላይ የነቢዩ ጎዳና ላይ መሆን ማለት ነው። ቁርአንና ሐዲስ ላይ የነቢዩ ጎዳና ላይ ሰሐቦች ጎዳና ላይ ከሆነ ያለኸው ብቻህን እንኳ ብትሆን ጀማዓ የምትባለው አንተ ነህ። ሌሎች ብዙሃን እንኳ ቢሆኑ ቁርአንና ሐዲስ ከነሱ ጋር ካልሆነ ወይም ደግሞ እነሱ ከቁርአንና ሐዲስ ጋር ከሰሐቦች ጋር ካልሆኑ እነሱ ናቸው ተገንጥለው የወጡት፣ እነሱ ናቸው መምጣት የሚጠበቅባቸው። ይሄ ልብ መባል ያለበት ጉዳይ ነው። ብዙሃን መውሊድ ያከብራሉ፣ ብዙሃን እንዲህ አይነትን ነገር ይቻላል ይላሉ ተብሎ መባል የለበትም። ጀማዓ ማለት እዚህ ጋር የአላህ መንገድ ማለት ነው፣ ሸሪዓው ማለት ነው። በሸሪዓው መንገድ የሚጓዙ ማለት ነው። በቁጥሩ እንኳ ጥቂት ቢሆኑ ከሸሪዓ ጋር የሚሄድን ነገር ከሆነ የምታደርገው የሰሐቦችን መንገድ ከሆነ የምትከተለው አንተ ነህ ጀማዓ። አይ ከጀማ ተለየው ብለህ ተናዙል ልታደርግ አቋምህን ልትተው አይገባም። እነሱ ናቸው ለቀው የሄዱት፣ መምጣት ያለባቸው እነሱ ናቸው ማለት ነው። ከትክክለኛው ከሙስሊሞች ጀማዓ የወጣና የራቀ የሞተ እንደሆነ በዚህ መልኩ የሞተ ሰው የጃሂልያን አሟሟት ሞቷል ይላሉ። ነው ረሱላችን ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው فإنه من فارق الجماعة قيد شبر فقد خلع ربقة الإسلام የእስልምናን ገመድ አውልቆ ጥሏል። በሌላኛው ሐዲስ فمات فميتته جاهلية የሞተ እንደሆነ የጃሂልያ አሟሟትን ሞቷል ይላል። በሸሪዓችን ማንኛውም ነገር ጃሂልያ ከተባለ ሐራም እንደሆነ ይታወቃል ይላሉ ዑለሞች።
ቁርአን ከወረደ በኋላ ነቢ ከመጣ በኋላ የጃሂልያን ስርዓት የሚከተል ሁሉ ከእስልምና ተቃርኗል። አሟሟቱም የጃሂልያ ይባላል። ይህ የጃሂል ተግባር ነው፣ ይህ የጃሂልያ ስርዓት ነው የሚባል ነገር በሙሉ ሐራም ነው፣ ሐራም የመሆኑ ምልክት ነው ይላል። በዚህ ባብ ስር ይሄን ያካተቱት ከእስላም ስያሜ ከሚያወጡ ከሙስሊሞች ከሚያወጡ ነገሮች አንዱ የሙስሊሞችን ጀማዓ መልቀቅ ነው፣ ከነሱ መለየት ነው። ሪብቃ ብሎ ማለት ገመድ ማለት ነው። የእስልምናን ገመድ አውልቆ ጥሏል። ከእስልምና ከሙስሊሞች ራሱን አግልሏል ማለት ነው። ከሙስሊሞች መሆንን ትቶ ከዑለሞች መሆንን ትቶ የደጋግ ቀደምቶች መንገድ መከተል ትቶ ተነጥሎ የወጣ እንደሆነ ነፍስያው መጥፎ ነገር ውስጥ ትከተዋለች። የተለያዩ ነገሮችን ያስባል። ሸይጣን ሁሉ ከኋላ ይገፋፋዋል። የራሱን አካሄድም ሌሎች ላይ በማስረጽ ከሱ ጋር እንዲሆኑ ጥረት እያደረገ ኡማውን መከፋፈል ይጀምራል። በሂደትም የተወሰኑ የኡማው አካል ወደሱ ይሄዳሉ። ይሄኔ ኡማው ለሁለት ይከፈላል፣ ለሶስት ለአራት ይከፈላል። ተቆጥሮ ማያልቅ ክፍልፍሎች ይኖራሉ። ይሄኔ ኡማው አንድነቱን ያጣል። አንዱ ሌላኛው ላይ ሰይፍ ይመዛል። ለዛ ከጀምሩ ከእስልምና ጀማዓ የወጣ የራቀ የእስልምናን ገመድ አውልቆ ጥሏል። ومن دعا بدعوى الجاهلية فإنه من جثا جهنم። በጃሂልያ ስያሜ የጠራና የተጠራ እነሆ እሱ من جثا جهنم ከጀሃነም ድንጋዮች ነው። ጀሃነም ከምትነድባቸው ድንጋዮች ነው። ጀሃነም ከሚገቡ ሰዎች ነው። ከጃሂልያ ተግባር ራሳችን ልናርቅ ከጃሂሎች ጋር ከመመሳሰል ልንጠነቀቅ ይገባል። ጃሂልያ ማለት ጥመት ማለት ነው፣ ኩፍር ማለት ነው። እነሆ ከነቢ ሰለላሁ ዐለይሂ ወሰለም በፊት የነበረው ጃሂልያ ይባላል ብለን ነቢዩ ከተላኩ በኋላ ጃሂልያ ተቀርፏል። ላክን እንደ ግለሰብ እንደ መንደር ሊኖር ይችላል። ቁርአን በመውረዱ ነቢይ በመላካቸው እስልምና በመስፋፋቱ ጃሂልያ ጠፍቷል፣ ተቀርፏል። ላክን አንዳንድ ቦታ ላይ ጃሂልያ ሊኖር ይችላል። አንዳንድ ግለሰቦች ላይ በከፊል ወይም ሙሉ በሙሉ ጅህልና ሊኖርባቸው ይችላል። እነሆ የጅህልናን መለያዎችና መገለጫዎችን ልናውቃቸውና ልንርቃቸው ይገባል። በዘሩ የሚኩራራ በሀገሩ የሚኩራራ ሰዎችን በሀገር በዘር እንዲከፋፈሉ የሚያደርግ ይሄን ዘር የሚወድ ይሄኛውን ዘር የሚጠላ ይሄ ዘር ምርጥ ነው ይሄኛው አይደለም የሚል ከሆነና ሰዎችንም በዚሁ የሚለካ በዚሁ የሚከፋፈል ከሆነ የጃሂልያ ተግባር ነው፣ ሊርቀው ይገባል። ቁርአን ላይ በተለያየ መልኩ አላህ Subhanahu Wa Ta'ala ከባሮች ማይጠበቁ ከሙስሊም ማይጠበቅን ነገር የጃሂልያ ነውና ራቁ ብሏል። ለምሳሌ ሒጃብን አስመልክቶ አላህ ሲናገር ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ፣ የቀድሞ ጃሂሎች እንደሚገላለጡት አትገላለጡ ይላል አላህ Subhanahu Wa Ta'ala። ለአላህ Subhanahu Wa Ta'ala ውስጣችን ላይ መጥፎ ግምት መኖር፣ ከአላህ መጥፎን ነገር መጠበቅና አላህን በመጥፎ መጠርጠር ከሙስሊም ማይጠበቅ ነገር ነው። ይሄን አላህ ሲያስጠነቅቅ ምን ይላል? ظن الجاهلية የጃሂልያን አይነት ግምትን ይገምታሉ። አላህ አይነስረንም፣ አላህ ነስሩን አያመጣልንም ብለው የጠረጠሩ ሰዎችም ማለት ነው። ወሀከዛ ነው። በዚህኛው ሐዲስ አምስተኛውና የመጨረሻው የሆነውን ከባቡ ጋር ከዚህ ርዕስ ጋር የሚሄደውን የሐዲሱን ክፍል ልብ ልንለው ይገባናል። ወመን ደዓ ቢደዕወል ጃሂልያ የጃሂልያን ስያሜ የተጠቀመ በጃሂልያ ጊዜ ሰዎችን በሀገር በዘር ከፋፍለው ይጠሩ ነበር። እነሆ እስልምና ከመጣበት ጊዜ ጀምሮ የሰው ልጆችን እስልምና አንድ አድርጓል። ጥቁሩንም ነጩንም ባሪያውንም ነፃውንም አላህ Subhanahu Wa Ta'ala ዘንድ እኩል ናቸው። ባሪያ ስለሆንክ አረብ ስለሆንክ ወይም ነጭ ስለሆንክ ጥቁር ስለሆንክ አይባል፣ ሸሪዓ አንድ አድርጎታል። ይሄን እምቢ ብሎ በእስላም ስም መጠራትን ትቶ ሌሎችን ስያሜዎች የሰጠ እንደሆነ የእገሌ ልጆች የእገሌ ብሔሮች እያለ ከፋፍሎ ለዚህ ብሎ የሚወድ ለዚህ ብሎ የሚጠላ እዚህ ውስጥ የገባ ሁሉ ጥሩ ነው፣ ይሄን የተቃረነ ሁሉ መጥፎ ነው የሚል ከሆነና አላህና ረሱል ለሙስሊሞች ከሰጡት ስያሜ ውጪ ወይም ደግሞ ከሱ የሚጻረር የሆነን ስያሜ የሚሰጥና በዚህ የሚኮራ ወደዚህም ራሱን የሚያስጠጋ ከሆነ فهو من جثي جهنم أو من جثا جهنم ከጀሃነም ማገዶች ነው፣ ከጀሃነም ድንጋዮች ነው፣ የጀሃነም መቀጣጠያ ድንጋይ ነውና። በሌላኛው አነባበብ جثي جهنم ጀሃነም ላይ በጉልበቱ ተንበርክኮ ከሚቃጠሉ ሰዎች መሃል አንዱ ይሆናል ብለዋል። ይህም ትልቅ ማስጠንቀቂያ ነው። فادعوا بدعوى الله አሉ ነቢ ሰለላሁ ዐለይሂ ወሰለም መጨረሻ ላይ አላህ በሰየማችሁ ስም ተሰየሙ፣ ተጠሩ። الذي سماكم አላህ የሰጣችሁ ስም አለ። المسلمين ሙስሊሞች ነን በሉ፣ والمؤمنين ሙእሚኖች ነን በሉ፣ عباد الله የአላህ ባሮች ነን በሉ። ሙስሊሞች ከመከፋፈል አዳዲስ ከቁርአን ከሐዲስ ጋር የማይሄዱ መሰረት ያሌላቸው ስያሜዎችን ከመስጠትና ሰዎችንም በዚህ ከመከፋፈል ሊጠነቀቁ ይገባቸዋል። ጃሂሎች ናቸው በተለያዩ ስያሜዎች የሚጠሩት፣ እንደዚሁ ሰውን የሚከፋፍሉት፣ የተለያዩ ግሩፖችን የመሰረቱ፣ የተለያዩ አካሄዶችን እያመጡ እኔ እንደዚህ ነኝ እያሉ ሰዎችን በተለያየ መልኩ ከፋፍሎ ስያሜ መስጠት የተከለከለ ነው። እነዚህ ላይ በተቀመጠው መሰረት ሙስሊሞች፣ ሙእሚኖች፣ የአላህ ባሮች በል እንደዚሁ ሌሎችም ይሄን ማዕና የሚሰጡ ካልሆኑ በስተቀር ልትጠቀማቸው አይገባም፣ ልትርቃቸው ይገባል የሚል ነው። የዛሬ ደርሳችን በዚህ ያበቃል። በቀጣይ ኢንሻአላህ የዚህን ባብ ቀጣይ ክፍል ለማየት እንሞክራለን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።